አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ የተውበት እንባዎች ከተሰኘው መጽሐፍ በአዲስ ርዕስ መጥቻለሁ። ሙዚቀኛው ይላል ርዕሱ። የከሱ እጆቿን እያወዛወዘች ልትሸኘኝ በር ላይ ቆማለች። ለቅሶዋን ለመግታት እየተጣጣረች ነበር። ለቅሶዋን አሸነፋት፣ አለቀሰች እንጂ ወደ እሷ ለመመልከት ቆምኩኝ። ተንሰቅስቃ ስታለቅስ ይሰማኛል። ነገር ግን ልቤ ላይ የተጠራቀመው ወንጀል የእናቴን ለቅሶ ወደ ደረቁ ልቤ እንዳይደርስ ጋርደው እሷ ጋር እንድቀር እዚያው ከተማ ባለው ዩኒቨርሲቲ እንድማር ለምናኝ ነበር። ግን አላዘንኩላትም። ምክንያቶቹም ራስ ወዳድነትና ጊዜያዊ ጣፋጭ ነገሮችን መውደድ፣ ልቅ የሆነ ነጻነት መውደድ፣ ራስን ችሎ መኖር መፈለግ ነበሩ። ከዚያም በላይ ደግሞ ስሜታዊና ጊዜያዊ መደሰታዎችን መፈለግ ነበር። ከሰውና ከጅን የሆኑ ሰይጣኖች የከፊሉን ከፊሉን ያግዛሉ። ከምክሮቿ፣ ከተገጽቶቿ፣ ከእዝነቷ፣ ከበረህራሄዋ እየሸሸሁ ነበር። ቅኑን ጎዳና እንዳልስት ትፈራልኛለች። ቁማ እያየችኝ ትቻት ሄድኩኝ። እዛው ቦታዋ ላይ እንዳለች ከዓይኗ ተሰወርኩኝ። እናቴን ተሰናበትኳት። አሁን ከቤት ልወጣ ስል ልጄ ሆይ አላህ ይጠብቅህ፣ ልጄ ሆይ የት ነው የምትሄደው የሚል ቃላቶች አልሰማም። እዚህ ልጄ ሆይ ለምን ዘገየህ የሚል ቃል አልሰማም። የቅንጦት የዛዛታ ህይወት መምራት ጀመርኩኝ። በወንጀልና በኃጢአት ላይ የተዘፈቀ የሚያምር ድምፅ ስለነበረኝ መጥፎ ጓደኞቼ ሙዚቀኛ መሆንን ሸልመው አቀረቡልኝ። መዝፈን ጀመርኩኝ። የሰው ሰይጣኖች ልብ የሚነኩ የሆነ የውዳሴ ማዕቶች ያጎርፉልኛል። አንድ ቀን መድረክ ላይ ወጥቼ እንዲዘፍን ግብዣ ተደረገልኝ። በቀልቤ ውስጥ ትንሽ ሀያ ስለነበረኝ ከራሴ ጋር እየታገልኩና ፈራ ተባ እያልኩ ቆየሁኝ። ግብዣውንም በመቀበልና ውድቅ በማድረግ መካከል ሁኜ ጥቂት ጊዜ ቆየሁኝ። ልቤ ከሰዎች ፊት ለዘፈን እንደሚቆሙት አመፀኞችና ወንጀለኞች ልትሆን ፈጽሞ አይገባህም እያለች ትገስጸኛለች። ነፍስያዬ ደግሞ ይህን መልካም አጋጣሚ አታሳልፈው፣ ወደፊት ዝነኛ ታዋቂ ትሆናለህ እያለች ትኮተኩተኛለች። ከራሴ ጋር ከታገልኩና ካመናታሁ በኋላ ተስማማሁኝ። መድረክ ላይ ወጣሁ። ትንሽ ሀያ ቀርቶ ነበር። ነገር ግን ልክ የመጀመሪያውን የሙዚቃ ድምፅ እንዳወጣሁኝ ከኔ ተሟጦ ሄደ። በሙዚቃ ኮንሰርቱን አንቀጠቀጥኩት። ስሜታዊ ሰውነቶች የተወዛወዙ። ዝም ባልኩ ቁጥር የውዳሴና የሙገሳ ቃላቶች ያነሳሱኛል። ሙሉ ሌሊቱን በዘፈን እንዳልፍ ከኢማን የቀረኝን ጨርሶ እንዲጠፋ ምስጋናዎችና ውዳሴዎች እየዘነቡልኝ ዘፈኔን ቀጠልኩኝ። በዙሪያው ያሉ መጥፎ ጓደኞቼ እየጨመሩ መጡ። ግብዣዎችንም በረከቱ። ከአድራሻ አድራሻ ተዘዋወርኩኝ። በኃጢአትና በወንጀል መካከል ተሽከረከርኩኝ። አንድ ቀን በአንድ ህንፃ ውስጥ የሚካሄድ የሙዚቃ ዝግጅት ኮንሰርት እንዲሳተፍ ጥሪ ቀረበልኝ። በዚያም ህዝቡን አብረው የሚያስጨፍሩ ከሆኑት ሙዚቀኞች አቀረብኩኝ። ወደ አርቲስትነቱ ብቅ እያልኩ ያለሁ አዲስ ኮከብ ነበርኩኝ። ከዝግጅቱ በኋላ አንድ ታዋቂ አርቲስት በሙዚቀኛነት ላይ እንዲገፋበት እሱም ስፖንሰር እንደሚሆንልኝ ነገረኝ። ከዚያም ነገረኝ። ከዚህ ጉዳይ ሂደቱ የተሟላ እንደሆነ ከታዋቂዎች አርቲስት ጋር ቀጠሮ ያስኩኝ። ቀጠሮውም ሐሙስ ቀን ሆነ። ቀናቶች በፍጥነት ይጓዛሉ። ከቀጠሮው 2 ቀን በፊት በአንዳንድ ጉዳይ አብሬያቸው ለመሆን ወደ ቤተሰቦች ተመለስኩኝ። የወንድም የሰርግ ሐሙስ ነው። የሁለቱ እህቶቼ የመተጫጫ ፕሮግራም ሮብ ነው። ሮብ ይሄዳሉ። እናቴ ልክ እንደ ንብ ከቦታ ቦታ ትዘዋወራለች። ከደስታ ብዛት ዱንያ የምታበቃ አይመስልም። መብሩክ እያለች ትደጋግማለች። ለዓለም ቢከፋፈል የሚበቃ የሆነ ፈገግታ ከንፈሯ ላይ ይታያል። ቀኑ ከሌሊቱ ጋር ገጠመው። ቀኑ ከሌሊቱ ጋር ገጠመ። ለታላቁ ደስታ ዝግጅት እያደረገች ነው። በሁሉም ነገር ላይ የተረጋጋች ናት። ሮብ በፍጥነት ደረሰ። ኢንሻአላህ በክፍል 2 እንገናኝ።